ሰላም ጤና ይስጥልኝ። ለዛሬ ደግሞ ይዤላችሁ የቀረብኩት የሩዝ ማባያ የሚሆን ሰላጣ ነው። ተፈጭቶ የሚዘጋጀው ወይም ደግሞ ዱቁስ የሚባለው ነው። በጣም አሪፍ ነው፣ ትወዱታላችሁ ብዬ ገምታለሁ። የሚያስፈልጉ ነገሮች ቲማቲም፣ ነጭ ሽንኩርት፣ ቃሪያና የድንብላል ቅጠል ናቸው። በተጨማሪም parsley ም መጨመር ትችላላችሁ ከፈለጋችሁ ማለት ነው። እና ይሄንን በመጀመሪያ የምናዘጋጀው እንከትፈውና እናዘጋጀዋለን ለመፍጨት እንዲመች አድርገን ማለት ነው። ይሄ የምታዩት የምግብ መፍጫ ነው። ከሎሚውና ከጨው ውጪ ሌሎቹን እንዳለ በአጠቃላይ ከትፈን አስተካክለን እንፈጨዋለን ማለት ነው። ይሄ በአረቡ ዓለም በጣም የተወዳጅ appetizer ነው። ከሩዝ ጋር ይቀርባል፣ እንዲሁም ከተለያዩ የምግብ አይነቶች ጋር ማለት ነው። በሌላ ደግሞ እዚህ ጋር የተጠቀሱትን ከ parsley ውና ከድንብላል ቅጠሉ ውጪ ሌሎቹን ቀቅላችሁ በመፍጨት ማዘጋጀት ይቻላል። እና በእንደዚህ መልኩ ትንሽ ቅጠሉ ወደ አረንጓዴ ከሄደባችሁ ተጨማሪ ቲማቲም ጨምራችሁ ቀላ እንዲል ማድረግ ይቻላል። እንዲሁም ደግሞ በጣም የሚያቃጥል ደግሞ ከፈለጋችሁ ተጨማሪ ቃሪያ መጨመር ትችላላችሁ ማለት ነው። ይህንን አሁን በደንብ አድርገን አልመን ከፈጨነው በኋላ እንደዚህ ነው ማለት ነው። አሁን የተቀረውን እስከ 4-5 ቀን የሚሆን ፍሪጅ ማስቀመጥ እንችላለን። ልክ መመገብ ስንፈልግ የሚበቃንን ያክል ከወሰድን በኋላ ቲማቲም ማን ነው የሎሚ ጭማቂና ጨው ወዲያው ጨምረን serve እናደርገዋለን ማለት ነው ከሩዝ ጋራ እንዲሁም ከምትወዱት ከሌላ የምግብ ዝግጅት ጋራ ማለት ነው። በእንደዚህ አይነት መልኩ የምግብ ፍላጎታችንን ይከፍትልናል ማለት ነው። ለማንኛውም ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። ያላችሁን አስተያየት ጻፉልኝ። አመሰግናለሁ። ቻው።